ጽናት ክፍል 148። ጽናት በክፍል 147 እንደተመለከትነው ኪራ ጽናት የሌለችው ቤት አልገባም፣ ጽናት ጋር ውሰዱኝ እያለ ቅዱስን እያወራው ይገኛል። ሊና በሌላ ጎኑ ናቲን እመታለሁ ብላ እግሯን ተሰብራ ቁጭ ብላለች። ለኪራም ሌቦች ገብተው አክሮባት ስገለበጥ እግሬ ተመታ እያለችው እያሳቀችው ይገኛል። በሌላ ጎኑ ምህሩ በጣም ችግር ላይ ናት። አሁንም እናትየው ጉንተላዋን አልተወችም። እንግዲህ ኪራ ወደ ገጠር ይሄድ ይሆን ወይስ የሚለውን በቀጣይ ክፍል የምንመለከት ይሆናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ለቻናላችን አዲስ ሲሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁን እስከ መጨረሻው ስለምትቆዩም ከልብ እናመሰግናለን። ክፍል 148 ጽናት እንሆ። ኪራ ሁሉንም ነገር አስተካክሎ ወደ ገጠር ለመሄድ ወስኗል። እንግዲህ ናሆምንም አግኝቶ ለምን አብረን አንሄድም ብሎ ጥያቄ አቅርቦለት ነበረ። ናሆም ግን ናቲ ያበላሸው ስራ ስላለ እሱን ለማስተካከል ወደ ክፍለ ሀገር ሊሄድ ነው። አባዬ ካልሄድክ ብሎኛል። የምህሩን ነገር ግን እንዴት እንደማደርግ አላውቅም። አባዬም አንተ ሄድ ብለዋል፣ እማዬም አንተ እያለህ እንዴት አባት ይሄዳል በማለትም ወስናለች ብሎ ይነግረዋል። ኪራም እውነት ነው ግን የምህሩን ነገር እንዴት ታደርጋለህ? እኔማ ሊናን አብረው እንዲሆኑ ብዬ ነበረ በማለት ሀሳብ ያቀርብለታል። እሱም አረ በጭራሽ እች እብድ ደግሞ ብላ ብዬ ብዬ እሷ አላስገባ እንዴ፣ እሷ እኮ ማለት ወንድ እንኳን የማይገምታት ጠጪ ናት፣ ደግሞ በኩባያ ልጄ መጠጥ ታስለምደው ወይ እያሉ እየተሳሳቁ ነው። እንግዲህ ናሆምም በቃ ኪራዬ አብሬ ባለመሄዴ ባዝንም ግን እግዚአብሔር አምላክ ይከተልህ፣ ከአንተ ጋር ይሁን፣ መልካም መንገድ ይሁንልህ በማለትም እቤት ሄደው እንዲህ እንደሚሰነባበቱ ተነጋግረው ይለያያሉ። የናሆም እናትም ናሆም ጋር ደውላ ምን ይዘጋጅልህ ብላ ጠይቀዋለች። እሱም ምንም እንደማይፈልግ መልሶላታል። እሷም እንዴት ልጄ እንዴት ምንም አትፈልግም? ሚስትህ እንደሆነ ምንም እንደማታዘጋጅልህ አውቃለሁ ብላ የተለመደ ነቆሯን ጀምራለች። እሱም በቃ ሽማዬ በማለትም ስልኩን ይዘጋል። ከዚህ በኋላም እንግዲህ የናሆም አባትም ምህሩ ጋር ሄደው ልጄ በጣም አመሰግናለሁ በማለትም ምስጋና አቅርበውላታል። እሷም በመሄዱ ብትከፋም ነገር ግን አባት ነውና የአባቱን ትዕዛዝ ማክበር እንዳለበት ስለተረዳች እንደፈቀደች ትናገራለች። እሳቸውም ልጄ አብሬው እሄዳለሁ ብለዋታል። እሱ ግን ብቻዬን ነው የሚሄደው ነበር ያለኝ አባባ ብላለች። አይ አንድ 3 ቀንም ቢሆን ያለውን ሁኔታ ሄጄ አብሬ ማየት አለብኝ፣ ለዛ ነው ልጄ በማለትም ምስጋና አቅርበው ተለያይተዋል። እንግዲህ ናሆም ለምህሩ እንዴት አድርጎ እንደሚነግራት በጣም ጨንቆታል። ሆኖም ግን ግዴታ መንገር ስላለበት ሄዶ ነግሯታል። እሷም ነገሩን ባትወደውም አኩርፋ ወደ መኝታ ገብታለች። ከዛ በኋላም ሰኒ ጋር ሄዶ ናሆም ያለውን ነገር አማክሯታል። ሰኒ ምንም ችግር የለም፣ እኔ ያለውን ነገር አስተካክላለሁ ብለዋለች። እሱም በቃ ቤት እንሂድና ስለ መድኃኒቷም ያለውን ነገር ዝርዝር ልንገርሽ ብሏታል። እሱም ቆይ የምሰራው ስራ ስላለኝ በኋላ እመጣለሁ ብላ ናሆምን ተሰነባብታለች። ናሆምን በድጋሚ ምህሩን ለማሳመን ሞክሮ እሷ ምንም አማራጭ ስለሌላት እየከፋትም ቢሆን እንድትሸኘው ፈልጋለች። እንግዲህ ያለውን ነገር አስተካክላ ምህሩ ለመሸኘት ዝግጅት ላይ ናት። ሰኒ በሌላ ጎን እህቷ በጣም ስለናፈቀቻት እህቷ ጋር ደውላ እህቴ እናፍቀሽኛል እባክሽ ነይ እያለቻት ነው። እህቷም እህቴ አሁን ትንሽ ጊዜ ነው ያለኝን ስራ ሳልጨርስ እንዴት አድርጌ እመጣለሁ? አንቺስ ስራ መሄድ ተውሽ ወይ አለቻት። ሰኒም አዎ እህቴ መነካከት አልፈልግም፣ አንቺ ስትመጪ በትኩስ ኃይል አዲስ ስራ እንጀምራለን ብዬ ነው እያለቻት ነው። እህቷም ተይ እህቴ ከመቀመጥ እኮ መስራት ይሻላል፣ አይዞሽ በቅርብ ጊዜ እመጣለሁ እያለቻት ነው። ሰኒም እህቴ በጣም ናፍቀሽኛል፣ ቤቱ በጣም ሊበላኝ ነው፣ እባክሽ ቶሎ ነይ እያለቻት ነው። በዚህም እንግዲህ እህቷም ራኬብም በቃ እህቴ አይዞሽ በርቺ፣ አሁን ልተኛ ነው በማለትም ተሰናብታታለች። ሰኒም እህቴ እንግዲህ እወድሻለሁ በማለትም ወደ መኝታዋ ተመልሳ ተኝታለች። እንግዲህ ኪራ ቤት ሁሉም ተሰባስበዋል። ናቲ፣ ሊና፣ ኪራ፣ ናሆምና ቅዱስ። ቅዱስም ለናቲ ቤቱን አደራ ሰጥቶታል። ናቲም ኧረ እባክህ አትሂድ፣ እሱን ሸኝተነው እንመለስ እያለው ነበረ። ናቲ በጣም ከቅዱስ ጋር ስለሚግባቡ ብቻው መሆኑን በጣም ፈርቷል። ለዚህም ነው አትሂድ ቅዱስ እያለ የሚለምነው። ቅዱስ ግን በጭራሽ አንተ ምን እየሆንክ ነው? አብሬው ካልሄድኩ ችግር ይፈጠራል በማለትም አብሮ እንደሚሄድ ተነጋግረው አሁን ላይ ለሽኝት ኪራ ቤት ተሰባስበዋል። እንግዲህ ሊናም ያለውን ነገር እንደታዘዘችው ልብሱን አዘጋጅታ ሻንጣ ሸክፋለታለች። በዚህ መሀል እየተጨዋወቱ ሳለ እንግዲህ በሉ ቤቱን አደራ በማለትም ለኒና ብዙ ጊዜ ይናገራል ኪራ።
ኒናም አይ እንግዲህ ያበዛችሁት አሁንስ ምንድነው አደራ አደራ እያለችም ነው። በዚህ መሀልም እንግዲህ ናቲ እግሯ እንዴት እንደተሰበረች እያወራ ይገኛል። እሷም ዝም በል ልትለው ብትሞክር እሱ ግን ዝም አላለም። በዚህ መሀል ኪራ እንዴ ለእኔ እኮ ሌቦች ገብተው በማለትም የነገረችው ይናገራል። ለቅዱስ ደግሞ ሌላ ታሪክ ነው የነገረችው። ናቲም እግዚኦ በአንድ ታሪክ እንዴት ለሁለት ሰው የተለያየ ታሪክ ይነገራል በማለትም እየተሳቁባት ይገኛል። በዚህ መሀል ኪራ ጺሞ ሲል ናቲ ምናልክ በማለትም ጆሮን ይኮረኩራል። እንዳልሰማም እንግዲህ ከዛም ኪራ ተነስቶ ሲወጣ ይነግረውና ይሄዳል። ናቲም ከት ብሎ ወይ ጺሞ እውነትም ጺሞ በማለትም ይናገራል። ሊናም እኔ ነግሬሃለሁ አፍህን ዝጋ እያለችው ነው። እንግዲህ አሁን ላይ ኪራና ቅዱስ ሁሉንም ተሰናብተው ወደ ገጠር ጉዟቸውን ጀምረዋል። ቅዱስም ድንገት ለጽናት ደውሎ ኪራ ገጠር ገጠር እያለ ነው በማለትም ይነግራታል። የትኛው ገጠር ወዴት ሊሄድ እና ምን ዝም አላችሁት እያለችው ነው። ኧረ እባክሽ ወደ አንቺው ጋር ነው የሚመጣው እያለ እየነገራት ነው። ጽናትን በደስታ ፈንድቃለች። እሱም እና ጽናትዬ ምን ይዤልሽ ልምጣ ብሎ ጠይቋታል። እሷም አንደኛ ኪራ፣ ሁለተኛ ኪራ፣ ሶስተኛም ኪራን ብቻ ይዘልኝና በማለትም በደስታ ስልኩን ዘግታለች። ከዛ በኋላም መስኩ ላይ በደስታ እየዘለለች እየሳቀች በቃ ደስታዋ ወደር አጥቷል። ቅዱስና ኪራም ጉዟቸውን ጨርሰው ገጠር ገብተዋል። ገጠርም ሲገቡ ዴቭ ተቀብሏቸው በጣም በደስታ አብረው መስኩን እየጎበኙ እያዩ እየመጡ ነው። ቅዱስ መስኩ እንዴት ያምራል! ወይኔ ገጠር ውበቱ በጣም ነው የሚያምረው፣ እንዴት ውብና ደስ የሚል ተፈጥሮ ነው እያለ እያደነቁ ይገኛሉ። ኪራም በዚህ መሀል እኔ የሚገርመኝ እኮ ይሄንን አካባቢ ከዚህ በፊት የማውቀው ይመስለኛል ብሎ እየተናገረ ነው። ዴቭም ድንገት ሳያስበው አዎ ከዚህ በፊት እኮ ታውቀዋለህ ብሎ ይለዋል። ኪራ ማለት አልገባኝም፣ እንዴት ላውቀው እችላለሁ በማለትም ይጠይቃል። ዴቭም አይ እንደዛ ማለት ሳይሆን ከዚህ በኋላ በደንብ ታውቀዋለህ ለማለት ፈልጌ ነው በማለትም ቶሎ ብሎ ሀሳቡን ይቀይራል። በዚህ መሀልም ሶስቱም እያወሩ እያለ የጽናት እጮኛ ወንድም ድንገት መንገድ ላይ ያገኛቸዋል። በነገራችን ላይ የጽናት የእጮኛዋ ወንድም አባትየውንም ዴቭንም በተደጋጋሚ እያገኛቸው እየተተናኮላቸው ይገኛል። ጽናትም ድንገት በረሃ መስኩ ላይ እየተራመደች ሳለ ወንድምየው ያገኛታል። ከወንድምየው ጋርም እያወራች እያለ ሰው እሱ ይመጣና አንቺ ማትረቢ ወንድሜን እንደዚህ አስለቅሰሽ በማለትም እየተናገረ ነው። እሷም በቃችሁ ከዚህ በኋላ እያለችም ጥላቸው ሄዳለች። አመኘኝ እግሬ ስር ነው ማንበረክክሽ እያሉ እየተናገሯት ይገኛሉ። በዚህም ተናዳ ጽናት ወደ ቤት እየሮጠች ሄዳለች። ዴቭንም አግኝታው ያለውን ሁሉ ነግረዋለች። እሱም በቃ አይዞሽን ያናግረዋለሁ በማለት ነበር የተለያዩት። እንግዲህ አሁንም በድጋሚ ሶስቱም እየተጓዙ ባሉበት ሰዓት አቶ መኩሪያ ድንገት መንገድ ላይ መንገድ ዘግተው ቆመዋል። በዚህም ዴቭ እባክህን መንገድ ታሳልፈን ብሎ ጥያቄ ያቀርባል። እሳቸውም አቤት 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 ደግሞ እነማን ናችሁ በማለትም ጥያቄ ያቀርባሉ። ቅዱስም በጣም ከሩቅ ከሩቅ ቦታ ከክፍለ ከከተማን የመጣ ነው በማለትም ይመልሳል። አቶ መኩሪያም አቤት የከተማ ልጆች እንደው ብርታታችሁ ጥንካሬያችሁ እንደው ከሩቅ አገር መጣ አይደለ እያሉ የነቀፋ ንግግራቸውን ቀጥለዋል። በዚህም ዴቭን በመበሳጨት እባክህ አቶ መኩሪያ መንገዳችንን ትለቅልን በማለትም ይናገራል። ወዴት ወዴት ተረጋጋ እንጂ ምነው ቸኮልክ በማለትም ይናገራሉ። ቅዱስም በዚህ መሀል በጣም ደክሞናል እባክህን እያሉት ነው እያለ ነው። ከዚህ በኋላም ዴቭም እባክህ መኩሪያ አሁን መንገድ ልቀቅልን እንግዶቹን ይዤ ልሂድ በማለትም ገፍትሯቸው መንገዳቸውን አስለቅ ይሄዳሉ። አቶ መኩሪያም በመዛት ወደ መንገዳቸው ይቀጥላሉ። እንግዲህ ቅዱስና ኪራ መስኩ ላይ ተፈጥሮን እያደነቁ ይገኛሉ። እንዴት ደስ የሚል ተፈጥሮ ነው እያሉ ነው። በዚህ መሀልም ጽናት ድንገት እየሮጠች መጥታ ኪራን እቅፍ ታደርገዋለች። በዚህ መሀልም ቅዱስም የም እንደ መቅናት እያለ ወይ ጉድ እኛ ኮ ተገፍትረን አልፈን እያለ እየተናገረ ነው። በዚህ መሀልም ጽናት ቅዱሴ በጣም ይቅርታ እንደዛ ለማድረግ ፈልጌ አይደለም በማለትም ትላለች። ኪራም እንግዲህ ቅዱሴ ይታደሉታል እንጂ አይታገሉም በማለት ይናገራል። ጽናትም እንዴ ኪራዬ አንተ እኔን ታድለኸኝ ነው እንዴ ትለዋለች። በዚህ መሀልም ቅዱስ ጽናት ከብቶቹ መስክ ገቡ በማለትም ያስበረግጋታል። እሷም ከብቶቹ ለመመለስ ትሮጣለች። አየህ አይደለም ገነት ናት እኮ ያልኩ ለዚህ ነው፣ ምክንያቱም ጥሩ ሰዎችን ከገነት ነው የምታገኘው በማለትም እየተሳሳቁ ይገኛሉ። እንግዲህ የጽናት የድሮ እጮኛ ወንድም አሁንም እየዛተ ይገኛል። ጽናት ሌላ ፈተና ደርሶባታል። ምክንያቱም አባትየውንም በተደጋጋሚ እያስፈራራቸው ነው። እውን ጽናት ላይ ምን አይነት ችግር ያደርሱ ይሆን? እንግዲህ ኪራና ቅዱስም ገጠር ላይ በጣም ደስተኛ ሆነው ጥሩ ጊዜ እያሳለፉ ነው። መጨረሻቸው ያምር ይሆን ወይስ ሌላ ችግር ይገጥማቸው ይሆን የሚለውን በቀጣይ የምንመለከት ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።